ሱረቱ ያሲን በመካ የወረደች ምዕራፍ ስትሆን 83 አንቀጾችን ያካተተች ምዕራፍ ናት። ልዩ ትኩረት የምትሰጠው ይህች ምዕራፍ በባዕትና ንሹር ወይም ሞቶ መነሳትና ሁሉም እንደየስራው መመንዳት ጉዳይ ላይ፣ በተለይ ደግሞ ሌላ ሱራ ላይ ያልተጠቀሰ አንድ ቂሳ እንደዚሁ ትኩረት ተሰጥቶት እናገኛለን። አስሓብ አልቀርያ የከተማዋ ህዝቦች ብሎ የጠቀሳቸው የትኛው ከተማና እነማን እንደሆኑ በቦታው ስንደርስ የምንተነትነው ይሆናል። ሌላው ደግሞ ሱራይቱ ያተኮረችበት የአላህ ወህዳንያ ላይ ማስረጃዎችን መደርደር ነው። እንደምንመለከተው በምዕራፊቱ መጀመሪያ ላይ የሚታየው አላህ Subhanahu Wa Ta'ala በቁርአን ሲምል ነው። ወልቁርአን አልሐኪም ጥበብ አዘል በሆነው ቁርአን እምላለሁ ብሎ ምሎ ያረጋገጠው ነገር ቢኖር የነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ምንም ጥርጣሬ የሌለው መሆኑን ነው። ኩፋሮች ቢያስተባብሉም አንተ ከመልእክተኞቼ ነህ፣ ኢነከ ለሚነል ሙርሰሊን አላቸው። ወየቁሉ الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم። ከሃዲያኑ አልተላክም ይሉሃል፣ ግን ለኔ ምስክር አላህ ይብቃ በእኔና በእናንተ መካከል በላቸው ብሎ በሌላም አያ እንደሚገልጸው ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ከአላህ በኩል የተመሰከረለት መሆኑን ያረጋግጣል። ከዚያ በመቀጠል እንግዲህ የከተማይቱ ሰዎች ተብሎ የተጠቀሰው ታሪክ በሰፊው ይተነተናል። أصحاب القرية إذ جاءها المرسلون إذ أرسلنا إليهم اثنين فكذبوهما فعززنا بثالث ብሎ እስከ መጨረሻው ያለው ማለት ነው። ከነኛ ህዝቦች መካከል ደግሞ አንድ ሙእሚን ተነስቶ ምን ያህል ከነሱ ጋር እንደተፋጠጠና ከነብዮቹ ጋር እንደቆመ መጨረሻውም አላህ ጀነት እንደተቀበለው ማለት ነው። قال يا ليت قومي يعلمون ምነው ወገኖቼ ባወቁ بما غفر لي ربي وجعلني من المكرمين ጌታዬ ለኔ ምህረት እንዳደረገልኝና ከተከበሩት እንዳደረገ ባወቀ። ሱራይቱ ከዛ ቀጥላ እንግዲህ በሰፊው የምትናገረው ደላኢል አልቁድራ ነው፣ የአላህ Subhanahu Wa Ta'ala ችሎታ ማስረጃዎች ማለት ነው። ይሄ ሰፊው ድንቅ የሆነው ፍጥረት በአጠቃላይ አንደበት ኖሮት በምንሰማው ቋንቋ ባይናገርም በሊሳን አልሓል ስለ አላህ አንድነት እየተናገረ ያለ መሆኑ ማለት ነው። وفي كل شيء له آية تدل على أنه الواحد። ለምሳሌ ሌሊት እና ቀን መፈራረቃቸው وآية لهم الليل نسلخ منه النهار فإذا هم مبصرون። ቀንን ማነው ሌሊት ለነሱ ተአምር ይሆናቸዋል። ቀንን ከላዩ ላይ እንዴት እንደምንገፈው ቀን ለነሱ ተአምር ይሆንላቸዋል፣ ሌሊትን ከላዩ ላይ ገፈን እንደገና ወደ ብርሃን እንዴት እንደሚወጡ ብሎ የሚገልጸው ማለት ነው። ጨረቃ ራሷ والقمر قدرناه منازل حتى عاد كالعرجون القديم በባህር ላይ የሚንሻለሉት ጀልባዎችና መርከቦችም እንደዚሁ የአላህን ቁድራ አመልካች መሆናቸውን ከተናገረ በኋላ ወደ ቂያማ ጉዳይ ይሄዳል። ቂያማ እንዴት አስፈሪ እንደሆነ፣ እንዴት አስደንጋጭ እንደሆነ፣ ሞቶ መነሳት የሚባለው በአንደበት እንዲቀላል ቢሆንም በተጨባጭ ግን በጣም ከባድና አስፈሪ መሆኑን ያሳያል ማለት ነው። ሰዎች ዛሬ አላህ Subhanahu Wa Ta'ala ካልነበሩበት ፈጥሯቸው ግን አላህ ጋር ተከራካሪዎችና አላህ Subhanahu Wa Ta'ala የተናገረውን አንቀበልም ብለው የሚሞግቱ መሆናቸውን አወለም የረ الإنسان أنا خلقناه من نطفة فإذا هو خصيم مبين። ለመሆኑ ሰው እኛ ከጠብታ እንደፈጠርነው እንኳን አያውቁም ወይ? ተፈጥሮ ቆሞ መንቀሳቀስ ከጀመረ በኋላ የወጣለት ግልጽ ተከራካሪ ሆኖ የቀረበው ወضرب لنا مثلا ይላል፣ ለኛ ምሳሌ ያደረገ ወነሲየ ኸልቀሁ። ምዕራፊቱ እንግዲህ እነኚህ ነገሮችን ሁሉ ያካተተች ናት። ያሲን ተብላ የተጠራችው መጀመሪያ ላይ ያሲን የሚለው ቃል ስላለ ያሲን الله أعلم بمراده والقرآن الحكيم ጥበበኛ በሆነው ቁርአን እምላለሁ። ኢነከ ለሚነ المرسلين አንተ ከመልእክተኞቹ ነህ። على صراط مستقيم ትክክለኛ በሆነ መንገድ ላይ ሆነህ። ተንዚል العزيز الرحيم ሐያልና አዛኝ የሆነው ጌታ ማውረድም ሆኖ ማለት ነው። ሊቱንዚረ ቀውመን ሰዎችን እንድታስጠነቅቅ ማ አታሁም ሚን ነዚር ሚን ቀብሊከ ካንተ በፊት ማ ኡንዚረ አባኡሁም አባቶቻቸው ያልተስጠነቀቁ ህዝቦችን ታስጠነቅቅ ዘንድ ነው የላክንህ።
ፈሁም ጋፊሉን እነሱ የዘነጉ ናቸው። ለቀድ ሐቀ አልቀውሉ ዐላ አክተሪሂም በአብዛኛዎቻቸው ላይ ውሳኔው በእርግጥ ተረጋግጧል። ፈሁም ላ ዩእሚኑን እነሱ አያምኑም። ኢና ጀዐልና ፊ አዕናቅህም አግላለን እኛ በአንገቶቻቸው ላይ እንዛዝላዎችን አድርገናል። ፈሂየ ኢለል አዝቃን እነርሱ እስከ አገጭ ድረስ ናቸዋል። ፈሁም ሙቅመሑን እነሱም ያንጋጠጡ ናቸው። ወጀዐልና ሚን በይን አይዲህም ሰደን ከፊት ለፊታቸውም ግድብ ወይም መዝጊያ አድርገናል። ወሚን ኸልፊህም ሰደን ከጀርባቸውም መዝጊያን አድርገናል። ፈአግሸይናሁም ሸፍነናቸዋልም። ፈሁም ላ ዩብሲሩን እነሱ አያውም ይላል። ያሲን የሚለው ቃል ከዚህ በፊትም እንዳሳለፍነው ተመሳሳይ ምህጻረ ቃሎች ማዕናውን አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። አሊፍ ላም ሚም፣ ያሲን፣ ኑን፣ ጣሃ፣ ካፍ ሃያ አይን ሳድ፣ ሐሚም እና የመሳሰሉት አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ማለትን ነው ሰለፎች የሚመርጡት። አንዳንዶቹ ለመፈሰር ሞክረዋል፣ ግን ተጨባጭ ማስረጃ አቅርቦ አይደለም ከቋንቋም ሆነ ከሐዲስ። ያሲን ማለት ያ ኢንሳን ማለት ነው ብሎ የፈሰሩ አሉ። ወላሁ አዕለሙ ማ መስደሩሁም። ያሲን እና ተመሳሳዮቹ ግን የሚመጡት ሁልጊዜም ስለ ቁርአን ማንነት ለመናገር የተፈለገባቸው ምዕራፎች ላይ ነው። ስለዚህ ያሲን ብሎ ወልቁርአን አልሐኪም ብሏል። ቃፍ ወልቁርአን ዚ ዚክር ይላል፣ ወልቁርአን አልመጂድ ይላል። ሳድ ወልቁርአን ዚ ዚክር፣ ኑን ወልቀለም ወማ የስጡሩን ከቁርአን ጋር ተያይዞ ነው የሚመጣው። ሐሚም ተንዚሉ الكتاب من الله العزيز الحكيم፣ አሊፍ ላም ራ كتاب أحكمت آياته። በአጠቃላይ ብንከታተለው ተመሳሳይ ነገር ነው የምናገኘው። እዚህም ቦታ ላይ ይኸው ነው ያለው። ያሲን ካለ በኋላ ጥበበኛ በሆነው ቁርአን እምላለሁኝ ወይም ደግሞ እንከን የለሽ በሆነው ቁርአን እምላለሁ። አልሐኪም አይ المحكم المتقن الذي لا خلل فيه ወይም ደግሞ አልሐኪም المشتمل على الحكم ጥበቦችን ያዘለ በሆነው ቁርአን እምላለሁ። በዚህ ምዬ የማረጋግጠው ነገር ቢኖር ኢነከ ለሚነል ሙርሰሊን አንተ ከመልእክተኞቹ ነህ አላቸው። እኔ መሰክርልሃለሁ እነሱ ባይመሰክሩ ማለት፣ እኔ አወድስሃለሁ እነሱ ባይቀበሉ እንደማለት። أرى كل مدح في النبي مقصرا وإن بالغ المثني عليه وأكثر إذا الله أثنى بالذي هو أهله عليه فما مقدار ما تمدح الورى. ማንኛውም ነብዩን ሰለላሁ ዐለይሂ ወሰለም ለማወደስ የሚነሳ ሁሉ ቁንጽል ውዳሴ ነው ሊያቀርብ የሚችለው። ምክንያቱም በተሟላ መልኩ አላህ Subhanahu Wa Ta'ala ራሱ አሞካሽቷቸዋል። መልእክተኛቸውን ራሱ መልእክተኝነታቸውን እሱ መስክሯል ማለት ነው። የተላከው ደግሞ ዐላ ሲራጥ ሙስተቂም ትክክለኛ በሆነ መንገድ ላይ ነው አለ። ቀደም እንደጠቀስኩት ወየቁሉ الذين كفروا لست مرسلا እነዚያ የካዱት አንተ አልተላክም ይሉሃል። ግን አንተ ቁል ከፋ ቢላሂ ሸሂዳ ከምስክር በኩል በአላህ ይብቃ በላቸው፣ በይኒ ወበይነኩም በእኔና በእናንተ መካከል አለ። ተንዚል አልዓዚዝ الرحيم ርህሩህና አዛኝ ወይም ሀያል ከሆነው ጌታ የወረደ ነው። የተላክበት ተልኮ ከየትም የተነሳ ሳይሆን ጥፋተኞችን መቅጣት የሚችል ሀያል ከሆነው ጌታ ግን እዝነቱ የቀደመ አዛኝ ከሆነው ጌታ ከአላህ በኩል ነው የወረደው። በዚህ መመሪያ እንድትመራ ወኢነከ لتهدي إلى صراط مستقيم صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور ይላል በሌላም አያ። አንተ ወደ ትክክለኛው መንገድ ትመራለህ፣ የአላህ መንገድ ወደ ሆነው የሰማያትና የምድር ባለቤት የሆነው ጌታ የቀየሰው መንገድ ማለት ነው። ሊቱንዚረ ቀውመን ሰዎችን እንድታስጠነቅቅ ነው የተላከው። ማ ኡንዚረ አባኡሁም አባቶቻቸው ያልተስጠነቀቁ አለ። እነዚህ ቁረይሾች ናቸው። አባቶቻቸው ማለት አባኡሁም አልአቅረቡን بعد انقطاع الرسالات السابقة ቅርብ የነበሩት አባቶቻቸው የቀደምት ነብዮች ሪሳላ ከተቋረጠና ከተዘነጋ በኋላ አስጠንቃቂ ያልመጣላቸው ማለት እንጂ በጥቅሉ ሪሳላ ያልደረሳቸው ማለት አይደለም። ምክንያቱም ሽርክ ወደ ጀዚረት አልዓረብ የገባው ከነብዩ ሰለላሁ ዐለይሂ ወሰለም መላክ 300 ዓመት በፊት ብቻ ነው። ከኢስማኤል ጀምሮ እስከ ነብዩ ሰለላሁ ዐለይሂ ወሰለም ድረስ 2100 ዓመት አካባቢ ነው።
ግን የእስማኤል ሪሳላ ከተቋረጠ 300 ዓመት አይበልጠውም። አምር ብኑ ሉሐይ አልኹዛዒ የተባለ አንድ የኹዛዓ ጎሳ ተወላጅ ነው። ከሻም ሀገር ጣዖት ተበድሮ ይዞ መጥቶ ካዕባ ውስጥ አስገብቶ ሽርክን ያስፋፋው። ስለዚህ አባቶቻቸው ያልተስጠነቀቁ ማለት መልእክቱ ከተቋረጠ በኋላ ማለት ነው። ለቀድ ሐቀ القول على أكثرهم ውሳኔው በአብዛኛዎቻቸው ላይ ተረጋግጧል አለ። የምን ውሳኔ? የቅጣት ውሳኔ። ጥፋተኝነታቸው ታውቆ ወይም ደግሞ እንደማያምኑ አላህ ሰለፈን ያውቃል። በቅድሚያ ማንንም ሰው ገና ሳይፈጠር ስለሚያውቀው አላ يعلم من خلق وهو اللطيف الخبير ትላካለህ። መላክህን ባለመቀበላቸውና በመካዳቸው ደግሞ የቅጣት ውሳኔ ይረጋገጥባቸዋል። ይሄን እኔ ከወዲሁ አውቀዋለሁ እያላቸው ፈሁም ላ ዩእሚኑን እነሱ አያምኑም ብትለፋም አድርስ ብቻ ነው ያልኩ እንጂ እምነቱ ላያምኑ ይችላሉ እያላቸው ነው። ኢና ጀዐልና ፊ አዕናቅህም አግላለን እኛ በእነሱ አንገቶች ላይ እንዛዝላዎችን አድርገናል። እንዛዝላዎቹ ከታይ ጀምሮ አገጫቸው ድረስ ያነቋቸው ናቸዋል። ፈሂየ ኢለል አዝቃን ስለዚህ ወደ ላይ ያንጋጠጡ ናቸው፣ ጎንበስ ብሎ ለማየት የማይችሉ እጆቻቸውም ከላይ የታሰሩባቸው ናቸው። ሩቢጠት አይዲህም መዓ አዕናቅህም ፈሁም ሙቅመሑን። ይሄ ማለት ምንድነው? ወደ ግራ ወደ ቀኝ ወደ ላይ ወደ ታች የመንቀሳቀስ አቅም የላቸውም፣ ተዘግቶባቸዋል ማለት ነው። ምሳሌያዊ አገላለጽ ነው ማለት ነው። ወጀዐልና ሚን በይን አይዲህም ሰደን ከፊት ለፊታቸውም መዝጊያ አድርገንላቸዋል። ወደ ሐቁ እንዳይሄዱ እንቅፋት የሚፈጥርባቸው ተደርጎባቸዋል። ወሚን ኸልፊህም ከኋላ በኩልም ወደፊት እንዲሄዱ ቁም ነገሩን አያገኙም፣ ወደ ኋላም የተዘጋባቸው ናቸው። ወደ ላይ ወደ ታች እንዳይሉም አንገታቸው የታሰረ እውር ድንብር ሰዎች ናቸው እያለ ነው። اللهم سلم። فأغشيناهم ሸፍነናቸዋል ወይም አውረናቸዋል عن إبصار الحق ሐቅን እንዳያዩ فهم لا يبصرون እነሱ አያውም እንደኛ አይነቶቹ ሰዎች። ሆኖም አንተ ግን የኔ መልእክተኛ ነህ እያላቸው ነው።
وسواء عليهم أأنذرتهم أم لم تنذرهم لا يؤمنون. إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم. إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين.
ወሰዋኡን ዐለይሂም በእነሱ ላይ እኩል ነው። አአንዘርተሁም ብታስጠነቅቃቸውም አም ለም ቱንዚርሁም ባታስጠነቅቃቸውም ላ ዩእሚኑን አያምኑም። ኢነማ ቱንዚሩ መን ኢተበዐ ዚክራ የምታስጠነቅቀው ማለትም ማስጠንቀቂያ የሚጠቅመው ግሳጼውን ወይም ማስገንዘቢያውን ለሚከተል ሰው ነው። ወኸሺየ الرحمن ረሕማንንም የሚፈራ ለሆነ ቢልገይቢ በሩቅ ፈበሽርሁ ቢመግፊረትን በምህረት አብስረው ወአጅሪን ከሪም በተከበረ ምንዳም አብስረው። ኢና ነሕኑ ኑሕዪ ልመውታ እኛ ነን ሙታኖችን ሕያው የምናደርገው የምናስነሳው። ወነክቱቡ ማ ቀደሙ ያሳለፉትንም እንጽፋለን፣ ወአሳረሁም ፈለጎቻቸውንም እንጽፋለን። ወኩለ ሸይእን ሁሉንም ነገር አሕሰይናሁ ፊ ኢማሚን ሙቢን በመሪ መዝገብ ላይ አካተነዋል ይላል። ግልጽ በሆነው መሪ መዝገብ ላይ አካተነዋል ይላል። እንግዲህ ባለፈው አያ እንደተመለከትነው አላህ Subhanahu Wa Ta'ala መዝጊያዎችና ግርዶሾችን እንዳደረገባቸው በኩፍራቸው ሰበብ ልባቸው እንደተዘጋ አይናቸው እንደታወረ ወጀዐልና ሚን በይነ አይዲህም ሰደን ወሚን ኸልፊህም ሰደን በማለት ገልጿል። ከዚህ በኋላ እነኚህ የተዘጋባቸው ሰዎች ማስጠንቀቂያ አይጠቅማቸውም። ስለዚህ ከውጤቱ አኳያ ሲታይ ማስጠንቀቅህም ሆነ አለማስጠንቀቅህ ለነሱ እኩል ነዋል። ወሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን አያምኑም እነሱ በየትኛውም መልኩ አለ። ወማ ትግኒ الآيات والنذر عن قوم لا يؤمنون ይላል በሌላ አያ። ተአምራቶችም ሆኑ ማስጠንቀቂያዎች ለማያምኑ ሰዎች ምንም ፋይዳ የላቸውም፣ አይረቡም ይላል። እነኚህም ሰዎች ተአምር ጎድሏቸው ወይም ማስጠንቀቂያ ሳይደርሳቸው ቀርቶ ሳይሆን ልባቸው የተዘጋ በሩም የተዘጋባቸው ስለሆኑ አያምኑም። فإن الله ختم عليهم بالضلالة فما يفيد فيهم الإنذار ولا يتأثرون كما قال تعالى إن الذين حقت عليهم كلمة ربك لا يؤمنون። እነዚያ የጌታ ውሳኔ የተረጋገጠባቸው አያምኑም። ولو جاءتهم كل آية ተአምር የተባለች ሁሉ ተሰባስባ ብትመጣላቸውም እንኳ حتى يروا العذاب الأليم አሳማሚውን ቅጣት በገሃድ እስከሚያዩት ድረስ። ታዲያ ማስጠንቀቁ ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ከወዲሁ ክህደታቸው የታወቀና ልባቸው የተዘጋ ከሆነ ይሄ ያስፈለገው አላህ Subhanahu Wa Ta'ala ኩፋሮችም ቢሆኑ ሳይደርሰን እንዳይሉ ምክንያት ሊያስጨርሳቸው ነው። لئلا يكون للناس على الله حجة። إنما تنذر من اتبع الذكر አንተ የምታስጠነቅቀው ወይም إنما ينفع إنذارك ጥቅም ማስጠንቀቂያ የሚያገለግለው የኔን ማስታወሻ የኔን ግሳጼ ለሚከተሉ ሰዎች ነው። አለያማ ነብዩ ሰለላሁ ዐለይሂ ወሰለም ለሁሉም እንዲያስጠነቅቁ ነው የተላኩት። ቁርአኑም የወረደው ለዚሁ ነው። ተባረከ الذي نزل الفرقان ليكون للعالمين نذيرا ነው የሚለው፣ ለመላው የዓለም ህዝብ ያስጠነቅቅ ዘንድ ብሏል። ሊኡንዚረኩም به ወመን በለገ ለደረሰው ሰው ሁላ ይላል። ሆኖም ከጥቅሙ አኳያ ሲታይ የሚጠቀሙት እነዚሁ አማኞችና ወኸሽየ الرحمن ራህማንን የፈሩ ባሪያዎች ናቸው። እንደዚህ አይነቱን ሰው ደግሞ አይዞህ በልልኝ አለ። ፈበሽርሁ ቢመግፊረቲን ወንጀል እንኳ ካለው በመግፊራ አብስርልኝ እኔ እምረዋለሁ ነው የሚለው። ሰውየው ተውሂዱ ኻሊስ ከሆነ ኢንሻአላህ ሌሎቹ ወንጀሎቹ የሚታለፉ ይሆናሉ ማለት ነው። ተስፋው የደነደነ ነው። ባይታለፉም እንኳ የተወሰነ ተቀጥቶ ወደ ጀነት መግባቱ የማይቀር ነገር ነው። በአብዛኛው ደግሞ አላህ Subhanahu Wa Ta'ala በመግፊራው እንደሚሸፍነው ነው። በሰሩት መልካም ስራሳ ቢባል ደግሞ ወአጅርን ከሪም የተከበረ ምንዳ አላቸዋል። መንገላታትና መጎሳቆል የሌለበት የጀነት ኒዕማ ስለሚሰጡ إن الذين يخشون ربهم بالغيب لهم مغفرة وأجر كبير ይላል በሌላ ደግሞ እነዚያ ጌታቸውን የሚፈሩ ሰዎች በሩቅ አለ ማለት አላህን ሳያዩት ፊት ለፊት ሳያናግራቸው ከግርዶ በስተጀርባ በነብይ አማካኝነት ለደረሳቸው መልእክት አወንታዊ ምላሽ በመስጠት የሚፈሩት ማለት ነው። ቢልገይብ ማለት ኢና ነህኑ ኑሕይ الموتى አለ አላህ። እኛ ሙታኖችን እኛ ነን የምናስነሳቸው፣ ማንም የሚያስነሳቸው የለ የፈጠርኩት እኔ ነኝና ማለት ነው። اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات ከሚለው አያ ጋራ ተዛማጅነት አለው ይላሉ ኢብኑ ከሲር ረህመቱላሂ ዐለይሂ። ምን ለማለት ነው ኑሕይ الموتى ማለት እዚህ ቦታ ላይ በኩፍር የሞቱ ሰዎች፣ ኩፍር ራሱ መንፈሳዊ ሞት ነው። አላህ Subhanahu Wa Ta'ala አው መን ካነ መይተን እያለ ይገልጸዋል። ይሄንን ሰው አላህ Subhanahu Wa Ta'ala እንደገና በኢማን ህይወቱ እንዲያንሰራራ ማድረግ ይችላል ማለት ነው። فيه إشارة إلى أن الله عز وجل يحيي قلب من يشاء من الكفار الذين ماتت قلوبهم بالضلالة. ቀልባቸው በጥመት የሞቱ የሆኑ ሰዎችን አላህ ሐያት ይሰጣቸዋል ማለት ነው። فيهديهم بعد ذلك إلى الحق ከዚህ በኋላ ወደ ሐቁ ይመራቸዋል። ወይ ደግሞ እንደው የሞቱትን ሰዎች ማንንም የሞተን ሰው አስነሳዋለሁ ማለት ነው። ሞት ከአላህ Subhanahu Wa Ta'ala ቁድራ በላይ የሆነ ነገር አይደለም። ምድር ከገቡ በኋላ ማውጣትም ይችላል። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ እንዳለው። ወነክቱቡ ማ ቀደሙ ያሳለፉትን እንጽፋለን። ሰርተው ያለፉት ነገር የተዘነጋ ወይም የተረሳ እንዳይመስላቸው ተጽፎ ተዘግቦ ተቀምጧል። ምክንያቱም እያንዳንዷን እንቅስቃሴ ሲያረግ የሚዘግቡ መላኢካዎች ተመድበዋልና። ማ የልፍዙ ሚን ቀውልን ኢላ ለደይህ ረቂቡን ዐቲድ፣ አንዳችም አንድ ቃል አይናገርም ቅርብ የሆኑ ተቆጣጣሪዎች ባጠገቡ የሚገኙ ቢሆን እንጂ በማለት እንደሚገልጸው ማለት ነው። ወነክቱቡ ማ ቀደሙ ያለፈውን ስራ ሲሆን ሳይሰሩት ወይም ሰርተውት ደግሞ ለሰው እንደ ምሳሌ አርአያ የሆኑበት መልካም የሚሆን መጥፎ አሳራቸው ይጻፋል። ወአሳረሁ ማለት አንድ ሰው ኸይር ስራ ሰርቶ ከሞተ በሰራው ኸይር ስራ ተጽፎ የሚጠብቀው ነገር አለ። ለሌላ ሰው ኸይር አስተምሮ አሳይቶ መሪ የሆነ እንደው ደግሞ እነዛ ሰዎች በሰሩ ቁጥር የሱ አሳርም ይጻፍለታል። كما ثبت في الحديث الصحيح أن النبي صلى الله عليه وسلم قال: من دل على هدى كان له من الأجر مثل أجور من اتبعه لا ينقص ذلك من أجورهم شيئا. ወደ መልካም ነገር ወደ ቀና መንገድ ያመላከተ ሰው በተከተሉት ሰዎች ቁጥር አጅር ይጻፍለታል የነሱም ሳይጓደላል። እንደገና ደግሞ ومن دل على ضلالة كان له من الأوزار كان عليه من الوزر مثل أوزار من اتبعه لا ينقص ذلك من أوزارهم شيئا. ከወንጀላቸው አንዳችም ነገር ሳይቀነስ የተከተሉት ሰዎች በሰሩት ልክም ለሱ ተጨማሪ ሌላ ይጻፍለታል ማለት ነው። ወነክቱቡ አሳረሁም ማለት ማዕናው ይሄ፣ ወአሳረሁም ማለት ማዕናው ይሄ ነው። ወይም አሳረሁም ማለት እግሮቻቸው የተንቀሳቀሱባቸው ቦታዎችም ይጻፉላቸዋል ማለት ነው። አንድ ሰው ከቤቱ ተነስቶ ሰላት ሰግዳለሁ ብሎ ወደ መስጊድ ካመራ እያንዳንዱ እርምጃው አላህ Subhanahu Wa Ta'ala ዘንድ ሐሰና ተደርጋ ትጻፋለች፣ ሰይአ ታራግፍለታለች፣ ወንጀሉን ይገላገላል፣ ኸይር ይጻፍለታል። ወአሳረሁም ማለት ይሄ ነው። ወደ መጥፎ አቅጣጫ የሚጓዝ ከሆነ ደግሞ በእያንዳንዱ እርምጃ እንደዚሁ ወንጀል ይጻፍበታል ብሎ ተገልጿል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች መካከል ከመዲና ከነብዩ መስጂድ ፈንጠር ብለው የሚኖሩ ሰሃቦች ነበሩ። በተለይ አንዱ ደግሞ በጣም ሩቅ ነው ቤቱ፣ አቡ ዳውድ ላይ እንደተዘገበው። ሰላት አልጀማዓ ግን አታመልጠውም፣ ላ ተኽጥኡሁ ሰላት በየጊዜው ይገኛል። አንተ ሰው አሉት እንደው መጓጓዣ አህያ እንኳ ብትገዛ አይሻልህም ወይ አሉት። በእግሩ በዛ በጠራራ ጀማዓ ይመጣል። አይ እኔ እኮ እቺን ልፋቴን አላህ እንዲቆጥርልኝ ብዬ ነው። ነብዩ ሰለላሁ ዐለይሂ ወሰለም ታዲያ ምን አሉ? አዎ ይጻፍለታል። በሌላ ሐዲስ ደግሞ በኑ ሰለማ የሚባሉ ጀማዓዎች ነበሩ። ቤታቸው ከመስጂዱ የራቀ ነው፣ ግን ጀማዓ ይመጣል። በኋላ ከምንመላለስ እዚያው መስጂዱ አቅራቢያ ቤት ብናሰራ ቦታ ጠይቀን ከረሱል ሰለላሁ ዐለይሂ ወሰለም ብለው ጠየቁ። የአካባቢው የሀገሩ መሪ እሳቸው ስለሆኑ ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? በኒ ሰለመተ ዲያረኩም ትክተብ አሳሩኩም፣ ሀገራችሁን አጥብቃችሁ ያዙ፣ የእግራችሁ እርምጃ አተር ይጻፍላችኋል አሏቸው። ፈለዚሙ ዲያረሁም ይላል። እዚያው ቦታቸውን ያዙ። እንግዲህ ከሩቅ ቦታ ወደ መስጂድ የሚመጣና ከቅርብ ቦታ ወደ መስጂድ የሚመጣ ሁለታቸውም ጀማዓ በመስገድ እኩል ይሁኑ እንጂ በእግራቸው እርምጃና በመሳፋው ርቀት የሚያገኙት ይበላለጣል፣ የሩቁ ይበልጣል ማለት ነው። አላህ Subhanahu Wa Ta'ala በከንቱ የሚያስቀረው አጅር የማይከፈልበት መልካም ስራ የለም። እንደዚሁ ደግሞ መጥፎ የሚሰሩም ከሆኑ ይጻፍላቸዋል። የት ነው የሚጻፈው? ምን ላይ ይሰፍራል ቢባል ሁሉንም የሚያካትትና ምንም የማያጓድል መዝገብ አለ። ወኩለ ሸይን አሕሰይናሁ ፊ ኢማም ሙቢን የሚያብራራ ግልጽ በሆነ መሪ መዝገብ ላይ ተጽፏል። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ብሎ እንደሚገልጸው ትንሽም ትሁን ትልቅ አንዷንም አይዘላትም የሚያካትታት ቢሆን እንጂ አለ። ከዚያም ያ መዝገብ የውመል ቂያማ ለእያንዳንዱ ሰው በግሉ ይሰጠዋል። መልካም የሰራም በመልካም ስራ ተመዝግቦ ተሞልቶለት እንካ አንብበው እስቲ اقرأ كتابك ይባላል። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه፣ ይሄው የኔን መዝገብ እስቲ አንብቡልኝ ደስታዬን ተካፈሉ እያለ على رؤوس الأشهاد ያስነብባል። وأما من أوتي كتابه بشماله በግራው የተሰጠው ደግሞ መጥፎ ስራ የሰራው فيقول يا ليتني لم أوت كتابيه፣ ምን ነው እኔ ኪታቤን ባልተሰጠሁ ኑሮ ይላል። ما أغنى عني ماليه ገንዘቤም አላዳነኝ፣ هلك عني سلطانيه ስልጣኔም ጠፋብኝ እያለ እየለፈለፈ እያለ ፋታ ሳይሰጠው ደግሞ خذوه فغلوه ثم الجحيم صلوه ይባላል።
ያዙና አስራችሁት ወደ ጀሃነም አጋፍጡት ይባላል። ስለዚህ አሳራቸው ይጻፋል ማለት ማዕናው ይሄ ነው። እና ይቺ አያ አራት ነገሮችን ይዛለች። አንደኛ አላህ Subhanahu Wa Ta'ala የሞቱ ሰዎችን ሁሉ እንደሚቀሰቅስ ኑህይል መውታ ብሏል። ሁለተኛው ደግሞ ሰርተው ያሳለፉት ነገር ተጽፎ እንደሚቀመጥ፣ ሶስተኛው ደግሞ ሰርተው ለሌላም አሳይተው አርአያ የሆኑበት ከሞቱ በኋላም እንደሚቀጥል፣ መልካምም ከሆነ እንደ መልካምነቱ፣ መጥፎም ከሆነ እንደ መጥፎነቱ። አራተኛው የያዘችው ቁም ነገር ሁሉን ነገር አላህ Subhanahu Wa Ta'ala ፊ ኪታብ ሙቢን እንዳካተተው ነው። ወኑኽሪጁ ለሁ የውመ አልቂያመቲ ኪታበን የልቃሁ መንሹረን ይላል። የቂያማ ዕለት ተዘርግቶ የሚያገኘው የሆነ መጽሐፍ እናወጣለታለን። اقرأ كتابك ኪታብህን አንተው አንብበው፣ ከፋ ቢነፍሲከ اليوم عليك حسيبا በአንተ ላይ ከተቆጣጣሪ በኩል አንተው በቂ ነህ፣ ምንም ሂሳብ አያስፈልግህም። የሰራኸውን ከነ ደቂቃዋ ከነ ሴኮንዷ ከነ ቦታዋ ከነ ግብረ አበሮች እነሆ ተጽፏል ተብሎ ይሰጠዋል ነው የሚለው አላህ Subhanahu Wa Ta'ala። ከቂያማ ውርደት ያድነን። ናም።
واضرب لهم مثلا أصحاب القرية إذ جاءها المرسلون إذ أرسلنا إليهم اثنين فكذبوهما فعززنا بثالث فقالوا إنا إليكم مرسلون قالوا ما أنتم إلا بشر مثلنا وما أنزل الرحمن من شيء إن أنتم إلا تكذبون. قالوا ربنا يعلم إنا إليكم لمرسلون وما علينا إلا البلاغ المبين.
واضرب لهم مثلا أصحاب القرية የከተማይቱን ባለቤቶች ምሳሌ አድርግላቸው። إذ جاءها المرسلون መልእክተኞች ወደ እሷ በመጡ ጊዜ፣ إذ أرسلنا إليهم اثنين ወደነሱ ሁለት መልእክተኞችን በላክን ጊዜ፣ فكذبوهما አስተባበሏቸው፣ فعززنا بثالث በሶስተኛ መልእክተኛም ማጠናከርናቸው፣ فقالوا إنا إليكم مرسلون እኛ ወደ እናንተ የተላክን መልእክተኞች ነን አሏቸው። قالوا ወገኖቻቸው ደግሞ በበኩላቸው አሉ፣ ما أنتم إلا بشر مثلنا እናንተ እኛኑ መሰል ሰዎች ብቻ እንጂ ሌላ አይደላችሁም። وما أنزل الرحمن من شيء ረሕማን ደግሞ ምንም ነገር አላወረደም አሉ። إن أنتم إلا تكذبون እናንተ የምትዋሹ ብቻ እንጂ ሌላ አይደላችሁም። قالوا ربنا يعلم ጌታችን ያውቃል አላህ ኢና ኢለይኩም ለሙርሰሉን እኛ ወደ እናንተ በእርግጥ የተላክን ሰዎች ነን። ወማ ዐለይና ኢላ البلاغ المبين በእኛ ላይ ግልጽ የሆነ ማድረስ እንጂ ሌላ ምንም የሚጠበቅብን የለም አሉ። የእነዚህን ህዝቦች ምሳሌ ለወገኖች አድርስላቸው ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። አስሐቡል ቀርያ ወይም የከተማዋ ባለቤቶች የተባሉት እነማን ናቸው የሚለው ላይ ብዙ የተሰነዘሩ ሐሳቦች አሉ። ቁርአኑ ግን በጥቅሉ የአንድ ከተማ ሰዎች ብቻ ብሎ ማለፍን ነው የመረጠው። ስለዚህ እነገሌ ናቸው ብለን ለማረጋገጥ የምንችልበት አንዳችም ነገር የለ ኢላ ቀሰሰን እስራኤልያ። እንዲያውም አንዳንዶቹ እነኚህ ሶስት መልእክተኞች ነብዩላህ ዒሳ ወደ አንጣኪያ ወይም እንጦኪያ ወደምትባል ከተማ የላኳቸው ሰዎች ናቸው ብለዋል። ደግሞ ይሄ ቁርአን እነኚህ ሰዎች መጨረሻቸው ውድመት እንደሆነ ይገልጻል። ከተውራት ወዲህ ደግሞ የወደመ ህዝብ የለም ብሎ ቁርአኑ ይናገራል። ወለቀድ አርሰልና ምንድነው አተይና ሙሳ الكتاب من بعد ما أهلكنا القرون الأولى ይላል። ለሙሳ ኪታብን ሰጠን የቀደምት ህዝቦችን ካጠፋን በኋላ ይላል። አቡ ሰዒድ አልኹድሪ የተባሉት ሰሐቢ ከነቢዩላህ ሙሳ ወገን ከፍርዓውንና ከወገኖቹ ወዲህ በአንድ ጊዜ የወደመ የነብዩ ኡመት የለም ብለው ይናገራሉ ሰሐቢዩ። ስለዚህ እነኚህ አስሐብ አልቀርያ የትኛዋ ከተማ እንደሆኑ የሚታወቅ ነገር የለም።
ቁም ነገሩ የትኛዋ ከተማ እንደሆኑ ማወቁ ላይ ሳይሆን ነብዮችን እንዴት ተቀበሉ፣ እንዴትስ እምቢ አሉ፣ መጨረሻቸው ምን ሆነ የሚለው ነው ሊያስጨብጠን የተፈለገው። ስለዚህ ይሄ ደግሞ ከተማዋ ሳትታወቅና የነብዮቹ ስም ሳይታወቅም ሊገኝ የሚችል ነገር ነው። ወድሪብ ለሁም መሰለን ምሳሌ አድርግላቸው أصحاب القرية إذ جاءها المرسلون መልእክተኞች በመጡላቸው ጊዜ መጀመሪያ ሁለት ነብዮች ተላኩ። إذ أرسلنا إليهم اثنين እነኚህ ሁለት ነብዮች ሲላኩ ያለምንም ማቅማማት ወዳውኑ አስተባበሏቸው። ፈከዘቡሁማ ይላል። ፋ በነህው ሊቃውንቶች አገላለጽ ሊተዕቂብ ይላሉ። ወዳው ተያይዞ የተከሰተ ነው ማለትን ያመለክታል። ይህን ነገር ለማጥናትም ሆነ ለማሰብ ለራሳቸው ጊዜ አልሰጡም። ወዲያው ዋሻችሁ አሏቸው። አላህ Subhanahu Wa Ta'ala ደግሞ እነዚያን ነብዮች ለማጠናከር ፈለገና ሶስተኛ መልእክተኛ አብሮ ላከ። ፈዐዘዝና ቢሳሊስ ፈቀወይናሁማ ቢረሱል ሳሊስ። ከዛ ሶስት ሆነው ሲያበቁ ኢና ኢለይኩም ሙርሰሉን አሏቸው። እኛ ወደ እናንተው ተልከናል አላቸው። ይሄ አገላለጽ እንደ በላጋ ዑለማዎች ብዙ አልፋዘ ተውኪድ ንግግሩን አጥብቆ የመናገሪያ ስልቶችን ተጠቅሞበታል። ኢና የሚለው እኛ ራሳችን፣ ኢለይኩም ወደ እናንተው ብቻ፣ ሙርሰሉን ተልከናል። ወደ እናንተ ተልከን የመጣ ነውና ተልኳችን እናንተን ነው በቀጥታ የሚመለከተው፣ መቀበል አለባችሁ እንደማለት። ይሄን ሲሏቸው እንዴት አላህ እናንተን ይልካችኋል? እናንተ ሰዎች አይደላችሁም ወይ? ከኛ በምን ተለያችሁ? ኢን አንቱም ኢላ በሸሩን ሚስሉና እኛኑ መሰል ሰዎች ናችሁ አሏቸው። የልዩነት ነጥብ ያልሆነን ጉዳይ ዋናው ቁም ነገር ውስጥ ጣልቃ አስገብተው ለማምታታት። እነዚያ ነብዮች እኛ ሰው አይደለንም ብሎ የተናገሩበት አጋጣሚ የለም። አልተከራከሩም። ተልከናል ነው ያሏቸው። መላካችሁን በምን እንወቀው፣ ተአምር እንይ፣ ምልክት እናገኝ ማለት ይችላል። ከዚያ ሁሉ ይልቅ እነሱ የመረጡት እናንተ ሰው ናችሁ ማለት ነው። አዎ ሰዎች ናቸው። ነብይ በየትኛውም አጋጣሚ ሰው አይደለሁም ያለበት አጋጣሚ የለም። እንዳውም ቃለት ሩሱሉሁም ኢን ነህኑ ኢላ በሸሩን ሚስሉኩም፣ እኛ እንደናንተው አይነት ሰዎች ነን ነው የሚሉት። ሙሽሪኮች ግን በየአጋጣሚው ሰው ናችሁ የሚለውን እንደ መተቻ አድርገው ያቀርቡታል። አላህ ከፈለገ ከሰማይ መላእክታ ያውርድ ይላል። ذلك بأنه كانت تأتيهم رسلهم بالبينات فقالوا أبشر يهدوننا ሰውኛን ይመራል እንዴ ይላል። እናንተ ሰው አይደላችሁም እንዴ? ለኩፍርስ እየመራ ያለው ሰው አይደለም እንዴ? የተውሂዱ ጊዜ ነው ሰው መምራት የለበትም የሚባለው። ወለኢን አጣዕቱም በሸራን ሚስለኩም ኢነኩም ኢዘን ለኻሲሩን፣ የእናንተው መሰል የሆነን ሰው ከተከተላችሁና ከታዘዛችሁ ትከስራላችሁ ይባባላሉ። ማ አንቱም ኢላ በሸሩን ሚስሉና አሉ። እነዚህም እናንተ እንደኛው አይነት ሰዎች ናችሁ። ፈከይፈ ፉድልቱም ዐለይና ሐታ ተኩኑ ሩሱል አላህ፣ እንዴት ከኛ በለጣችሁ የአላህ መልእክተኛ ትሆኑ ዘንድ ብለው ሲሉ ጨምረው ወማ አንዘለ الرحمن من شيء አሉ። ረህማን ምንም ነገር አውርዶ አያውቅም። በእናንተም ሆነ ከእናንተ በፊት በነበሩ ሰዎች ላይ ከአላህ በኩል የወረደ ወህይ የለም አሉ። የወህይን ጽንሰ ሐሳብ ነው ከናካቴው የሚክዱት። እነኚህ መልእክተኞች ታዲያ አሁን ደግሞ የበለጠ በተጠናከረ አገላለጽ ሊናገሩ ፈለጉና ቃሉ ረቡና ያዕለም፣ ጌታችን ያውቃል አሉ። ይሄ እንደ መሐላ ነው። ኢና እኛው ራሳችን ኢለይኩም ለሙርሰሉን ወደ እናንተው በእርግጥ ተልከናል። እናንተ ብትክዱትና ባትቀበሉትም መላካችን እርግጥ ነው። መቀበል አለመቀበል የእናንተ ፋንታ ነው። ወማ ዐለይና ኢላ አልበላጉ ልሙቢን፣ በእኛ ላይ የተጣለው ኃላፊነት ወይም ከኛ የሚጠበቀው ግልጽ በሆነ መንገድ መልእክት ማድረስ ብቻ ነው አሏቸው።
قالوا إنا تطيرنا بكم لئن لم تنتهوا لنرجمنكم وليمسنكم منا عذاب أليم. قالوا طائركم معكم أئن ذكرتم بل أنتم قوم مسرفون.
ቃሉ አሉ እነሱም ኢና ተጠየርና ቢኩም እኛ በእናንተ ገደቢስ ሆነናል አሉ። ለኢን ለም ተንተሁ ይሄንን ከመስበክ ካላቆማችሁ ለነርጁመነኩም እንወግራችኋለን፣ ወለየመሰነኩም ሚና ከኛ በኩልም ይነካችኋል፣ ዓዛቡን አሊም አሳማሚ ቅጣት ይነካችኋል አሏቸው። ቃሉ መልእክተኞችም አሉ ጣኢሩኩም ማዕኩም ገዳችሁ ከእናንተው ጋር ነው ያለው፣ ከኛ ጋር ምንም አያገናኘው። አኢን ዙኪርቱም ስትገነዘቡ ወይም ማስጠንቀቂያ ሲደርሳችሁ ቁልቱም ለና እጠየርና ቢኩም ገደቢስ ሆናል በእናንተ ትሉናላችሁ እንዴ ስለመከርናችሁና ስላስገነዘብናችሁ። በል አንቱም ቀውሙን ሙስሪፉን ይልቁንስ እናንተ ቡኩን ሰዎች ናችሁ አሏቸው። እንግዲህ እነኚህ ነብዮች መልእክታቸውን ካደረሱ በኋላ የሚጠበቅብን ይሄ ነው ሲሏቸው፣ አይ ይሄንን አድርሳችሁ በሰላም መኖርም አንፈቅድላችሁም፣ እናንተ እኛ መካከል ከተገኛችሁ ወዲህ ገደው አልበጀንም አሉ። ፊታችሁ መከራ ይዞ የሚመጣ ነው። ድርቁ የመጣው በእናንተ የማይባል ነገር የለም። እነዚህ ከመጡ በኋላ እንዲህ አይነት ነገር ተፈጠረ አሏቸው። ከዛሬ ጀምራችሁ አላህ አንድ ነው እኛም ተልከናል ብላችሁ ከማስተማር መቆጠብ አለባችሁ። እምቢ ካላችሁና ይህንኑ አቋማችሁን ይዛችሁ የምትቀጥሉ ከሆነ ደግሞ በድንጋይ እንወግራችኋለን አሏቸው። ለነርጁመነኩም ቃለ ቀታደቱ ቢልሒጃረቲ ወቃለ ሙጃሂዱን ቢሸትም እንሰድባችኋለን፣ ክፉ ነገር እናሰማችኋለን፣ ሁልጊዜም አይመቻችሁም አይደላችሁም አሏቸው። ይህ ብቻም ሳይሆን ወለየመሰነኩም ሚና ዐዛቡን አሊም ከኛ በኩል ክፉ የሆነ ቅጣትም ይነካችኋል፣ ትገረፋላችሁ፣ ትቀጣላችሁ፣ ትገደላላችሁም አሏቸው። ቃሉ ጣኢሩኩም ማዕኩም ገዳችሁ ያለው ከእናንተው ጋር ነው ያለው። ለእያንዳንዱ ሰው እዚህ ዱንያ ላይ ምን ማግኘት እንዳለበት አላህ ወስኖ ጽፎለት ጨርሷል። እኛ በመምጣታችን የሚጨመር የሚቀነስ የሚለወጥ ነገር የለም። فإذا جاءتهم الحسنة قالوا لنا هذه وإن تصبهم سيئة يطيروا بموسى ومن معه ألا إنما طائرهم عند الله። የፍርዓውንን ወገኖች አስመልክቶ መልካም ነገር ሲመጣላቸው፣ ዝናብ ሲዘንብ፣ አዝመራ ሲለማ፣ ንግዳቸው ሲያተርፍላቸው ይቺ ለኛ የምትገባ ናት፣ ድሮም ፈጣሪ ማድረግ ያለው ይሄን የሚገባው ይሄንን ነው ለኛ ይላል። ክፉ ነገር የገጠማቸው ጊዜ ደግሞ ይሄ ሙሳ ከመጣ በኋላ ቀድሞ መች ቀና ይላል። እሱ መካከላችን መግባቱ ለኛ ኑሯችንን ሁሉ አበለሻሸብን፣ ገድው አልበጀንም ይላል። ታዲያ አላህ ምን አለ? አላ ኢነማ ጣኢሩሁም ዐንደላህ፣ እጣ ፋንታቸው ያለው አላህ ዘንድ ነው። ሙሳ ምንም የሚያረጉት ነገር የለም። የነቢዩላህ ሳሌሕ ወገኖች ደግሞ اطيرنا بك وبمن معك አሏቸው። በአንተና ካንተ ጋር ባሉ ሰዎች እኛ ገደብስ ሆነናል፣ እናንተ ከመጣችሁ አልበጀንም አሉ። ቃለ ጣኢሩኩም ዐንደላህ፣ እጣችሁ አላህ ዘንድ ነው ያለው አሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ይህንኑ ብለዋል ቁረይሾች። አላህ መልስ ሲሰጥ ምን አለ? ወኢን ቱሲብሁም ሐሰነቱን የቁሉ ሃዚሂ ሚን ዒንዲላህ፣ መልካም ነገር ስትገጥማቸው እቺ ከአላህ ነው ለኛ የተደረገችው ስለሚወደን ይላሉ። ወኢን ቱሲብሁም ሰይአቱን የቁሉ ሃዚሂ ሚን ዒንዲከ፣ ክፉ ነገር ስትገጥማቸው ደግሞ እቺ ካንተ ነው የመጣችው ይላሉ። ቁል ኩሉም ሚን ዒንዲላህ፣ ሁሉም ከአላህ በኩል ነው በላቸው። ፈማ ሊሃኡላኢ ልቀውም ላ የካዱነ የፍቀሁነ ሐዲሳ፣ እንደው እነዚህ ሰዎች ምን ሆነዋል? ምን ተገኘላቸው? ነገር እንኳ መረዳት የማይችሉ ሆኑሳ ለመረዳትም የማይቀርቡ አለ። አሁንም እነኚህ ሰዎች ጣኢሩኩም ማዕኩም አሏቸውና አኢን ዙኪርቱም ስትገሰጹ ወይም ስትመከሩ ስናስታውሳችሁ ጊዜ አን ዘከርናኩም ቢተውሂድላህ ወኢኽላስ العبادة له አላህን በብቸኝነት አምልኩት አምልኮውንም ለሱ አጥሩ ብለን ስናስተምራችሁ ቃበልቱሙና ቢሃዛ الكلام እንዲህ አይነት ክፉ ንግግር ትናገሩናላችሁ እንዴ? አሁን እኛ ያቀረብነው ምክር ከቅጣት ዳኑ፣ ከውርደት አምልጡ፣ አላህ ጋር አትጣሉ ብለን መከርናችሁ እንጂ እኛን እንድትዝቱብን እንድታስጠነቅቁን የሚያስነሳ ክፉ ነገር ተናገርን ወይ? በል አንቱም ቀውሙን ሙስሪፉን፣ ይልቁንስ እናንተ ተሻኡም የሆናችሁት ወይም ገዳችን ከፋ ያላችሁት ድሮውንም ሙስሪፎች አባካኝ ሰዎች ስለሆናችሁ ሙስሪፎች ጠማማን መንገድ ስለሚመርጡ ነው እንጂ ለሌላ ነገር አይደለም አሏቸው ማለት ነው።
وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين.
اتبعوا من لا يسألكم أجرا وهم مهتدون. وما لي لا أعبد الذي فطرني وإليه ترجعون. أأتخذ من دونه آلهة إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون. إني إذا لفي ضلال مبين. إني آمنت بربكم فاسمعون.
وجاء من أقصى المدينة ከከተማዋ ሩቅ ቦታ መጣ ረጁሉን አንድ ሰው የስዓ እየገሰገሰ ቃለ ያ ቀውሚ እናንተ ወገኖቼ ሆይ አላቸው፣ اتبعوا المرسلين መልእክተኞችን ተከተሉ፣ اتبعوا من لا يسألكم أجرا እናንተን ክፍያ የማይጠይቃችሁን አካል ተከተሉ፣ ወሁም ሙህተዱን እነሱም ቀና መንገድ የያዙ ናቸው። ወማ ሊየ ለኔ ምን ተገኝቶልኛል፣ ላ አዕቡዱ الذي فطرني ያን የፈጠረኝን ጌታ እማልገዛው ምን ይዣለሁኝ፣ ወኢለይህ ቱርጀዑን የምትመለሱትም ወደሱ ነው አለ። አአተኺዙ ሚን ዱኒሂ አሊሃ ለመሆኑ ከሱ ሌላ አማልክቶችን ሊያዝ እንዴ? إن يردني الرحمن بضر ረሕማን እኔን በጉዳት ቢፈልገኝ لا تغني عني شفاعتهم شيئا ምልጃቸው ከኔ ላይ ምንም ማዳን የማትችል የሆኑ አካላትን ላምልክ እንዴ? ولا ينقذوني የማያድኑኝም የሆኑትን إني إذن እኔ ያን ጊዜ ከአላህ ሌላ ያለን ያመለኩኝ እንደሆነ لفي ضلال مبين ግልጽ የሆነ ጥመት ውስጥ ሆናለሁ ማለት ነው። إني آمنت بربكم እኔ በእናንተ ጌታ አምኛለሁኝ፣ فاسمعوني ስሙኝ አዳምጡኝ አላቸው ማለት። እንግዲህ ሁል ጊዜ ሙጅሪሞችና ዛሊሞች በነብዮች ዳዕዋ ላይ እንቅፋት ለመፍጠር ቢሞክሩም ደሞ የሚከተልና የሚደግፍ አይጠፋም። ይሄ ሰው ከከተማዋ ዳርቻ የሚኖር ፈንጠር ብሎ የሚቀመጥ የነበረ ሰው ሙፈሲሮች እንደሚሉት ከሆነ ተራ ወይም ዝቅተኛ የሆነ የኑሮ ደረጃ ላይ ያለ ሰው ነበር። ግን አስተሳሰቡ ብሩህ፣ መልካም ነገርን የሚፈልግ ደግ ሰው ነበር። ስለዚህ እነዚህ ነብዮች ተልከው መጥተው ከነኚህ ኩፋሮች ጋር ሲፋጠጡ ደረሰ። ምን እያላችሁ ነው? ምን እያደረጋችሁ ነው ብሎ ሲያዳምጣቸው አይ እኛማ ተልከናል እያሉ ይኸው ይዘውናል፣ እኛ ደግሞ አልተቀበልነውም አሉ። ኧረ የሚበጃችሁስ እናንተ ወገኖቼ ሆይ አላህ የላካቸውን መልእክተኞች መቀበሉ ነው የሚሻላችሁ። اتبعوا المرسلين አላቸው። ሙርሰሎቹ ወይም መልእክተኞቹ ትክክለኛ ለመሆናቸው አንድ ማስረጃ ከፈለጋችሁ ከሚለፉት ልፋት ጀርባ ዕለታዊ ጥቅም አይፈልጉም። ሌሎች እንግዲህ አንድ ዓላማ ኑሯቸው የሚደራጁ ክፍሎች በፖለቲካ በምን በተለያየ ነገር የሚደራጁ ዛሬውኑ መሰብሰብ የሚፈልጉት ቁሳቁስ አለ። እነዚህ ነብዮች ግን ላ የስአሉነ አጅረን ክፍያ አይጠይቁም። ለሰው ልጅ በጎ ነገር ማቅረብ እንጂ ከሰው ልጅ መጠቀም የሚፈልጉ አይደለም። ስለዚህ ይሄ በቂ ማስረጃ ነው። اتبعوا من لا يسألكم اجرا አላቸው። ደግሞ ክፍያ አለመጠየቃቸው ብቻ ሳይሆን መንገዳቸውም ትክክል ነው። አንድ ፈጣሪ ተገዙ ነው ያሉት። ወሁም ሙህተዱን አላህ Subhanahu Wa Ta'ala መገዛት ምን ይጎለናል ብንገዛው? እኔ በበኩሌ ወማ ሊየ ላ አዕቡዱ الذي فطرني ያን የፈጠረኝን ጌታ አላህ Subhanahu Wa Ta'ala ላልገዛ ምን የተያዘልኝ ነገር አለ? ምን የተሻለ አማራጭ አግኝቼ ነው ሽርክ ውስጥ የምገባው? የኔን አቋም ልታውቁ ይገባል። ከነኚህ መልእክተኞች ጋር ነኝ ያለሁት አላቸው። የበለጠ መልእክቱን ወይም ዳዕዋውን ሊያጠነካክርና ሊደግፋቸው ፈልጎ ነው። ላ አዕቡዱ الذي فطرني አለ፣ የፈጠረኝን አለ። ምን ለማለት ፈልጎ ነው? ላ አዕቡዱ አላህ ሳይል ፈጠረ የምትለዋን ለምን መረጠ? አምልኮ የሚገባው ለፈጠረ ጌታ ነው ለማለት ነው። ያልፈጠረ በማንነቱ ነው ሊመለክ የሚገባው። አሩኒ ማዛ خلقوا من الأرض أم لهم شرك في السماوات ከምድር ምን የትኛውን አካል ፈጠሩ ወይስ ሰማይ ላይ አጋርነት አላቸው? እኔ ምንም ያልፈጠረን አልገዛም በበኩሌ አላቸው። ወኢለይህ ቱርጀዑን አናመልከውም ብትሉና ብታምጹም የምትመለሱት አናመልከውም ብላችሁ ብታምፁም የምትመለሱት ወደ እሱ ነው። أأتخذ من دونه آلهة ለመሆኑ ከሱ ሌላ አማልክቶችን ሊያዝ እናንተ ስታስቡት እንዴት ነው አለ። አሁን እሱ ራሱ ተከራካሪ ሆነ፣ አንቢዎቹን አሳርፎ ማለት ነው። እነኚህ አምልኳቸው እያላችሁ የምትጋብዙን አማልክቶቻችሁ ምንም ሊጠቅሙ የማይችሉ መሆናቸው ግልጽ ነው። لا تغني عني شفاعتهم شيئا የነሱ ምልጃ ከኔ ላይ ምንም መከላከልና ማዳን የማይችል ነው አለ። أي ليس لهم شفاعة فتنفع ቀድሞ የማማለድ ስልጣን የላቸውም ይጠቅሙ ዘንድ፣ በባዶ በከንቱ ነው የምትለፉት። ولا ينقذوني አጣብቅኝ ውስጥ ብገባም ደግሞ ሊያድኑኝ አይችሉም። وإن أرادني الله بسوء فلا كاشف له إلا هو ክፉ ነገር አላህ በእኔ ላይ ለማድረስ ቢፈልግ ሊገረስሰው ያንን ነገር የሚችለው ከአላህ በስተቀር ማንም የለ። ጥቅም ሊያመጣ ቢፈልግ የሚከላከል የለም። የእናንተ አማልክቶች ምንም አይጠቅሙኝም፣ እኔማ አላመልክም ከአላህ ሌላ፣ ባደርገው ኑሮ ጥመት ውስጥ ገባ ነበረ። إني إذن لفي ضلال مبين ግልጽ የሆነ ጥመት ውስጥ ላለመግባት ስል إني آمنت بربكم በእናንተ ጌታ አምኛለሁ አለ። ማንን ነው ያነጋገረው አሁን? بربكم ሲል እነዚያን ኩፋሮቹን እናንተም በፈጠረው አላህ አምኛለሁኝ አላቸው። بربي ማለት አልፈለገም። እናንተንም የፈጠረው እሱ ነው መኑበት ለማለት ፈልጎ ነው። ወይ ደግሞ إني آمنت بربكم أيها الرسل እናንተ ነብዮች ሆይ እኔ የእናንተን ጌታ ተቀብያለሁ፣ የእነዚህን የሙሽሪኮች አማልክት ግን አልቀበልም። فاسمعوني አዳምጡኝ፣ حتى تشهدوا لي عند الله አላህ ዘንድ ምስክሮች ትሆኑልኝ ዘንድ ዛሬ አዳምጡኝ የኔን እምነት አላቸውና ለነብዮቹ ተከታይ መሆኑን አረጋገጠ ማለት ነው።
قيل ادخل الجنة قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين.
قيل ادخل الجنة
وما أنزلنا على قومه من بعده من جند من السماء وما كنا منزلين.
ጀነት ግባ ተባለ። قال እሱም አለ يا ليت قومي يعلمون ወገኖቼ ቢያውቁ ዋ ምኞቴ አለ። بما غفر لي ምህረት ለኔ ማድረጉን ربي ጌታዬ وجعلني من المكرمين ከተከበሩ ባሪያዎቹም እኔ ማድረጉን ባወቁ እንዴት እመኛለሁኝ አለ።
إن كانت إلا صيحة واحدة فإذا هم خامدون.
ወማ አንዘልና ዐላ ቀውሚሂ በወገኖቹ ላይ እኛ አላወረድንም፣ ሚን ባዕዲሂ ከእርሱ ህልፈት በኋላ፣ ሚን ጁንድን ሚን ሰማእ ከሰማይ የሆነን ሰራዊት አላወረድንም፣ ወማ ኩና ሙንዚሊን አውራጆችም አይደለንም። إن كانت إلا صيحة واحدة አንዲት ጩኸት ብቻ እንጂ ሌላ አልነበረችም። فإذا هم خامدون ወዳውኑ እነሱ የከሰሙ ወይም የወደሙ ሆኑ ይላል። እንግዲህ ያው የሳሒቡ ያሲን ቂሳ ተጀምሮ ነው ባለፈው የቆምነውና ይሄ ሰው ከሶስቱ የአላህ መልእክተኞች ጋር በመሆን ሙሽሪኮቹን ለመምከርና ወደ ትክክለኛው መንገድ እንዲመለሱ ለማድረግ የበኩሉን አስተዋጽኦ አደረገ። ያ ቀውም ኢተቢዑ ልሙርሰሊን ወገኖቼ መልእክተኞችን ተከተሉ፣ ከእናንተ አንዳችም ጥቅም የማይፈልጉ ግን የእናንተን መጠቀም የሚፈልጉ ቅን የአላህ ወዳጆች እነሱ ናቸውና ኢተቢዑ መን ላ የስአሉኩም አጅረን ወሁም ሙህተዱን ብሎ መከራቸው። ይህን ቢመክራቸውም በመልካም ጎኑ አልወሰዱትም እነሱ። አንተም ሆኑ ያመንክባቸው መልእክተኞች ውሸታም ናችሁ አንቀበላችሁም አሏቸው። ያኔ ኢኒ አመንቱ ቢረቢኩም አላቸው፣ እኔ እናንተን ጌታ አምኜበታለሁ አለ። በሱማ ካመንክ ከኛ መካከል መኖር አትችልም፣ በአላህ አንድነት ያመነ ሰው አይኖርም እዚህ ብለው ብዙ ሙፈስሮች እንዳሉት ገደሉት። አላህ Subhanahu Wa Ta'ala ግን የሱን መገደል ከዚህ ጠባብ ዓለም ወደ መልካሚቱ የጀነት ዓለም መሸጋገር ብቻ አደረገለት። ብዙ ውጣ ውረድና ችግር ሳይገጥመው አላህ Subhanahu Wa Ta'ala አቀባበል አደረገለትና ቂለ እድኹል الጀነህ ግባ ጀነት ተባለ። ጀነትም ገብቶ የጀነትን ኒዕማዎች እየተጠቀመ የዱንያ ጉስቁልናና መከራ እነሆ አለፈልኝ፣ ለዚህም በቃሁ። ግን የኔ ጌታ አላህ ለኔ ያደረገልኝን እነሱ ባወቁ ኖሮ ምንኛ ምኞቴ ነው አለ። ይሄን ካወቁ እነሱም ያምኑና ለዚህ ይበቃሉ ብሎ ለነሱ መልካም ተመኘላቸው እንጂ እንደዚያ እኔን ገለውኝ አላህ ያዋርዳቸው ብሎ አልረገማቸውም። አብዱላህ ኢብኑ አባስ እና ሌሎችም የሰለፍ ሊቃውንቶች ምን አሉ? ሙእሚን ሁልጊዜም ለሰው ልጆች ቅን አሳቢ ነው አሉ። እያለ ይሄ ሰው እተቢዑል ሙርሰሊን እያለ ይመክራቸው ነበር። ዛሬ ከሞተ በኋላ ደግሞ እሱ የደረሰበትን ደረጃ ይመኝላቸዋል። قال قتادة لا تلقى المؤمن إلا ناصحا لا تلقاه غاشا። ሙእሚን ሁልጊዜም ለሰዎች ኑስሕ በጎ ሐሳቢ ኸይር የሚፈልግ ሆኖ እንጂ አታገኘውም ማለት። ለማ ዓየነ ከራመተ አላህ የአላህ Subhanahu Wa Ta'ala አክብሮትና የሱን አቀባበል ያየ ጊዜ قال يا ليت قومي يعلمون ምን ነው ወገኖቼ ይሄን ባወቁና ለዚህ በበቁ አለ ይላል። ነሰሐ ቀውመሁ ወሁወ ሐይን ወነሰሐሁም ወሁወ መይታ። በህይወት እያለም ለነሱ ተቆርቋሪ ሆነ፣ ከሞተ በኋላም ያንኑ ነው የቀጠለው። አላህ Subhanahu Wa Ta'ala ግን ሙእሚኖችን እንዲህ ማክበር ያውቃል፣ ከሃዲያንን ደግሞ ማዋረድም ያውቃል። ይህ ሰውዬ ያገኘውን ሲናገር ቢማ ገፈረ ሊ አላህ ለኔ ምህረት ስላደረገልኛል። ተመልከት፣ ስለሸለመኝ ስለሰጠኝ በስራዬ መሰረት እያለ ሳይሆን ያለው ጥፋቴን አልፎ ደካማ ጎኔን ሸፋፍኖ በምህረት ለዚህ ያበቃኝ ጌታ እያለ አሁንም የራሱን ጉድለት አምኖ ባለችሮታው አላህ እንደሆነ ነው እየተናገረ ያለው። ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን ከተከበሩት ባሪያዎቹ ያደረገኝ ከተዋረዱት ሳያደርገኝና ወደ ጀሃነም ሳያምዘገዝገኛል። እነዚያን ካፊሮች ምን አደረጋቸው አላህ? ወማ አንዘልና ዐላ ቀውሚሂ ሚን በዕዲሂ ሚን ጁንድን ሚነ ሰማ በወገኖቹ ላይ እሱ ካለፈ በኋላ ከሰማይ የሆኑ ሰራዊቶችን አላወረድንም። እነዚያን ሰዎች ለማጥፋት የመላእክታ ሰራዊት መላክ አላስፈለገንም ነው የሚለው። ምንድነው የተላከው? ድምጽ ብቻ ነው። አላህ ድምጹን ከምን እንዳመጣው እሱ ነው የሚያውቀው። ብዙ ሙፈሲሮች የጅብሪል ድምጽ ነው ይላሉ። ቁርአኑ እያለ ያለው إن كانت إلا صيحة واحدة አንዲት ጩኸት ብቻ ጸጥ ረጭ አድርጋ አጠፋቻቸው። فإذا هم خامدون እነሱ ከዚያ በኋላ የከሰሙ ሆኖ አለ። ልክ መጀመሪያ እንደ እሳት እየነደዱና እየተቅነዘነዙ የነበሩ አድርጎ ከሳለ በኋላ ደግሞ ውሃ እንደተጨመረበት እሳት እልም አሉ ነው እያለ ያለው። فإذا هم خامدون።
يا حسرة على العباد ما يأتيهم من رسول إلا كانوا به يستهزئون. ألم يروا كم أهلكنا قبلهم من القرون أنهم إليهم لا يرجعون. وإن كل لما جميع لدينا محضرون.
يا حسرة على العباد ዋ ሐዘን ዋ ቁጭት በባሪያዎች ላይ ما يأتيهم من رسول መልእክተኛ አይመጣላቸውም إلا كانوا به يستهزئون በእርሱ የሚሳለቁ ወይም የሚያፌዙ ቢሆኑ እንጂ። ألم يروا አላዩም እንዴ كم أهلكنا قبلهم قرون ከክፍለ ዘመናት ህዝቦች ከነሱ በፊት ስንቱን እንዳጠፋ ነው አላዩም ወይስ አላወቁምን? أنهم إليهم لا يرجعون እነርሱ ወደ እነሱ እንደማይመለሱ የጠፉት ማለት ነው። وإن كل لما جميع لدينا محضرون ሁላቸውም እኛ ፊት የሚጣዱ እንጂ ሌላ አይደሉም ማለት። ያ ሐስረተን ዐለ العباد ማለት ምንድነው? ያ ሐስረተ العباد على أنفسهم ዋ ባሪያዎች በራሳቸው ላይ የቂያማ ዕለት የሚያሰሙት ቁጭት ዛሬ እንዲህ ሲኮሩ የነገውን ቢያስታውሱ አለ። على ما ضيعت من أمر الله وفرطت في جنب الله የአላህን ትእዛዝ እንደ ቀላል ነገር በመናቃቸውና የአላህን ክብር በማዋረዳቸው ደግሞ ተገቢውን መብቱን ባለመስጠታቸው በሚደርስባቸው ችግር ነገ የሚያሰሙት ቁጭት ዛሬ ብታየው እንዴት ትሆን ይሆን እያለ። ያ ሐስረተሁም على ما ينتظرهم يا حسرتهم وندامتهم يوم القيامة إذا عاينوا العذاب ቅጣቱን ሲመለከቱ ጀሃነም ፊት ለፊታቸው ተደቅኖ እዚች የምትገቡት እናንተ ናችሁ፣ ይቺ ደግሞ ጀሃነም ትባላለች፣ አሁንስ አላያችኋትም እንዴ? ትላንት በዱንያ እያላችሁ ጀሃነም የሚባል ነገር የለም ትሉ ነበር። ዛሬስ هذه جهنم التي كنتم توعدون ስትዛትባችሁ የነበረችዋ ስትቀጠሯት የነበረችዋ ጀሃነም ይቺ የምታዩት ናት ብሎ አላህ ሲላቸው ያኔ በጣም ይቆጫሉ። ያ ለይተና ኑረድ ወላ ኑከዚበ ቢአያት ረቢና፣ ምን ነው ወደ ዱንያ መመለስን እድል ብንሰጥ ኖሮ ድጋሜ የጌታችንን አናቅጽ ባናስተባብል ነበረ። እድሉ ይሰጠን ጌታችን ሆይ ረበና ፈርጅዕና ነዕመል ሳሊሐን እያሉ በሚቆጩበት ጊዜ ያ ሐስረተን ዐላ العباد ማ የእቲህም ሚን ረሱል ዛሬ ግን አንድም መልእክተኛ አይመጣላቸውም ኢላ ካኑ ቢሂ የስተህዚኡን የሚያፌዙና የሚሳለቁበት ቢሆን እንጂ። አንተን አላህ ላከህ እንዴ? ካንተ በስተቀር አላህ አላገኘም እንዴ? አንተ እኮ አዝማሪ ነህ፣ አንተ እብድ ነህ፣ ሳሒር ነህ የማይባል ዘለፋ የማይሰነዘር ትችት የለም በአላህ ነብዮች። كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ማንኛውም ህዝብ ነብይ ያልመጣለትም ድግምተኛ ወይም እብድ ነው ብሎ የዘለፈው ቢሆን እንጂ። ግን ይሄ ማስተባበላቸውና መዝለፋቸው ከአላህ ቅጣት ሊያድናቸው አይችልም። ለመማር ከፈለጉ ለማስተዋል ከፈለጉ አለም የረው ከም አህለክና ቀብለሁም من القرون ከክፍለ ዘመናት ህዝቦች ከነሱ በፊት ስንቶችን እንዳጠፋን አላዩም እንዴ? የዓድ የሰሙድ የፊርዓውን ወገኖችና ሌሎችም ቁጥር ስፍራቸውን አላህ Subhanahu Wa Ta'ala ብቻ የሚያውቃቸው ህዝቦች ከነብዮቻቸው ላይ አፍጠው የአላህን አንድነት አንቀበልም ብለው መጨረሻቸው ድራሻቸው መጥፋትና ወደ ጀሃነም መምዘግዘግ መሆኑን ለማወቅ ከፈለጉ አላዩም ወይ? እንደማይመለሱም ከጠፉ በኋላ أنهم إليهم لا يرجعون وإن كل لما جميع لدينا ሁላቸውም ቢጠፉም እኛ ዘንድ የሚጣዱና የሚቀርቡ ናቸው። አላህ Subhanahu Wa Ta'ala ቀጠሮ ይዞላቸዋልና ለዛች ለቂያማ ቀጠሮ ጌታ ፊት መቅረባቸው የማይቀር ነገር ነው ይላል። وإن كل لما بمعنى إلا أي ليست أمة من الأمم.